ስለተጋለጠ ነው የተቃወመችው እንጂ ሌላ በምንም angle እሷ ልክ እንዳልሆነች ታውቀዋለች።
ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን።
ናፍቆት እዚህ ጋር ለብሰዋለች። እዚህ ጋር ደግሞ ሌላ ሴት። ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። የተለመደችውን በማድረግ እንጀምራለን። እንግዲህ የመጨረሻው ቪዲዮ ላይ አንድ ጥያቄ ጠይቄያችሁ ነበረ። ትክክለኛው መልስ የሚሆነው የራሱ በር ቢሆን አያንኳኳም ነበር። እንግዲህ ሆቴል ነው፣ ቁልፍ ይዞ ነው የሚመጣው በእርግጠኝነት። ስለዚህ ለምን ያንኳኳል? ስለዚህ ሴትዮዋ የጠረጠረችው በማንኳኳቱ ነው ብለው ከመለሱ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ እንደምታዩት 1122 comment ኦች ናቸው ያሉት። Pick a winner። MP Squad፣ ይቅርታ የኔ ክፍል መስሎኝ ነው ስላላት፣ ምክንያቱም የራሱ ክፍል ቢሆን ኑሮ ቁልፍ ይኖረው ነበር፣ ከማንኳኳት ይልቅ ለመክፈት ይሞክር ነበር ይላል። ትክክለኛ ነው። AMP Squad በኢንስታግራም አናግረኝ፣ 1000 ብሩን transfer አደርግልሃለሁ። የዛሬው ጥያቄ ደግሞ ይሄ ነው።
የጣቴን ቀለበት አንድ አድርገው ካሳ፣ በእኔማ ጣት ገብቶ አስጨነቀኝሳ።
እዚህ ጋር ጥያቄ የሚጠይቀው ልጅ አበላሽቷል ትንሽ ቅኔውን። የጣቴን ቀለበት አንድ አድርገው ካሳ የሚለውን አንተ አድርገው ካሳ ነው መሆን ያለበት። በእኔማ ጣት ገብቶ አስጨነቀኝሳ። ህብረ ቃሉን ሰምና ወርቁን comment አድርጉ። በትክክል ያገኘ ሰው 1000 ብር ይሸልማል። ወደ ዛሬው ቪዲዮ ስናልፍ ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ አንዱ ሰሞኑን መነጋገሪያ ሆኖ የነበረው የጂጂ ሽባባው ፎቶ ነው። ፎቶን ያነሳኋት እኔ ነኝ ያለ አንድ ግለሰብ መጥቶ ስለ ጉዳዩ አብራርቷል። በጣም አሳዛኝ መረጃዎችንም አውጥቷል። እሱን የምናይ ይሆናል። ሌላኛው ደግሞ መልካም ወጣት ላይ በጣም ብዙዎችን ያስቆጣና ያስደነገጠ አንድ ምስክርነት አለ። ከዛ ጋር ተያይዞ በጣም ብዙ ሰዎች ቁጣቸውን እየገለጹ ነው። እንደዚህ ያደረገ ሰው መታሰር አለበት እንጂ ይሄ ምስክርነት አይደለም እያሉ ነው። ነገሩ ምንድነው የሚለውን እናያለን። ሰሞኑን ኢቢኤስ ቲቪ በጣም የተተቸበት አንድ ጉዳይ አለ። እሱንም እናያለን። በተጨማሪም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። ይህ ዳሎል ኢንተርቴይንመንት ነው። በመጀመሪያ ሁላችሁም እንኳን ለአዲሱ ዓመት ማለትም ለ2015 ዓመት በሰላም አደረሳችሁ። ከእህተ ማርያም ውጪ እህተ ማርያም አዲሱን ዓመት ካከበረች ሳምንት አልፏታል። አሁን እሷ መስቀል በዓል ልታከብር ነው። ሰሞኑን የራሷ calendar የራሷ አቆጣጠር ያላት ሰው ናትና እሷ ከኛ ጋር እኩል አትሄድም። ከኛ ትንሽ ትቀድማለች፣ እኛ ወደ ኋላ እንቀራለን ማለት ነው። ለማንኛውም እንኳን ለአዲሱ ዓመት በሰላም አደረሳችሁ። ቪዲዮአችንን እንደተለመደው በማድነቅ እንጀምራለን።
ደስ የማይሉ ቀናት ያልፋሉ።
ተመልከት አዳሚ፣ ሙሉ አካል እያለ የምታማርሩላት ተመልከት።
የምንከርምባቸው ነገሮች ማለፍን የመሰለ ነገር የለም።
እሺ እህታችን በጣም አስደናቂ ነገር እያሳየችን ነው። ሁለቱም እጆቿ የሉም እና እንደዚህ እየተመገበች እንደዚህ ሰርታ እየኖረች አጃይባ ትባላለች። ቲክቶክ ላይ follow አድርጓት። በጣም የሚገርም ነው። ሁለት እጅ ሳይኖራት እንግዲህ በእግሯ everything እየሰራች ነው እና ይሄ የሚደነቅ ነገር ነው። ይህንን ወንድማችንን ደግሞ ተመልከቱት። Wow! በአንድ እግሩ ነው እንግዲህ ሳይክል እየነዳ ያለው። ለማመን የሚከብድ ነው ይሄኛው። Wow ብለናል፣ አጨብጭበናል። ሁለቱም ይገባቸዋል። ዛሬ ደግሞ ሲያቀብጠኝ ፌስቡክ ገብቼ ያገኘሁት አንድ ነገር በጣም ያስደነገጠኝ፣ ነግሬያችሁም ነበር ስለዚህ ጉዳይ። አንድ ወጣት ከዚህ በፊት እንደምታስታውሱት እንግዲህ ሲመረቅ እናቴ ናት መመረቅ ያለባት፣ እኔን እንጨት ተሸክሞ ያስተማረችኝ እሷ ናት በማለት ራሱ እንጨት ተሸክሞ እሷን ጋውን አልብሶ ነበርና ቤትም ስራም everything ተሰጥቶት ነበረ። የምታስታውሱት ከሆነ እኔም ስቀልድ ስራ እናገኛለን ቤት እናገኛለን ብላችሁ ይሄን ነገር እንዳትደግሙት ብዬ ነበር። ግን የፈራሁት ደረሰ። ይህን ፎቶ ተመልከቱት። እንጨት ተሸክሞ ተመሳሳይ style እንግዲህ በጣም ነው የሚደብረው። እውነትም ለእናት አስበህ የእናትን ልፋት አሳስቦ እንደዚህ ካደረግ በጣም ጎበዝ። ግን ቤት አገኛለሁ ስራ አገኛለሁ ብለህ እንደዚህ ካደረግ ይሄ ደግነት ሳይሆን ክፉነት ነው። እናት ላይ መጫወት በጣም ይደብራል። ብዙዎችን ወደ አበሳጨው የመልካም ወጣት የምስክርነት ቪዲዮ እንለፍ።
ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ አለ፣ በውሃ አይደለም ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው? ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
የሰው ደም የሞላው ገንዳ የጌታ እራት ብለን የሰው ስጋ ነው ምናምን በጣም ለመስማት የሚከብዱ ቃላትን ነበር እያነሳች የነበረችው። እኔ ሙሉ ምስክርነቱን አልሰማውም፣ ምክንያቱም እንደዚህ አይነት በጣም የወጡ ምስክርነቶችን መስማት አልወድም በበኩሌ፣ ሌላ ምክንያት የለኝም። ግን ይሄ ጉዳይ ብዙዎችን ያበሳጨበት ምክንያት ይሄ ነው።
ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
እንዴት ቆያችሁ ያ ጀማ? ይቺ ልጅ እንደሰማችኋት ገንዳ ሙሉ ደም፣ የሰው ስጋ እየተቆረጠ ይሰጠናል እያለች ነው። ለህግ መቅረብ አለባት። እንደዚህ አይነት ነገር በኢትዮጵያ ውስጥ ካለ የማህበረሰቡን ህልውና ስጋት ላይ የሚጥል ነው። ይችን ብቻ ሳትሆን ዮናታን ጋር የሚቀርቡ ወንጀለኞች ነን፣ ሰው ገድለን ነበረ፣ አደገኛ እጽ እናዘዋውራለን፣ fake account ከፍተን ህዝብን ለህዝብ እናባላለን የሚሉ ወንጀላቸውን የሚናዘዙ ናቸው። ይህን ነገር ዮናታን ለህግ አላቀረበም። እንዴት ነው አንድ ወጣት ሰው ገድሎ ዮናታን ጋር መጥቶ ቃሉን የሚሰጠው? ፖሊስስ ምን እያደረገ ነው? የህግ አስከባሪዎችስ እነዚህን ሰው ገለን ነበር፣ አደገኛ እጽ እያዘዋወር ነበር የሚሉትን ተገቢውን ህግና ስርዓት ተፈጽሞባቸዋል ወይ? ለህግ ቀርበዋል ወይ? የጸጥታ ኃይሎችስ ዮናታን ጋር መጥተው እንደዚህ ወንጀላቸውን የሚናዘዙትን ሰዎች አይቷቸዋል ወይ? አይቶስ ዝም ለምን ይላቸዋል? ለምሳሌ ይህች ልጅ ምንድን ነው ያለችው? ገንዳ ሙሉ ደም እያለች ነው። የሰው ስጋ እየተቆረጠ ይሰጠናል ያለችው። ስለዚህ አንድ ገንዳ እስከሚሞላ ድረስ ደም ያስፈልጋቸዋል። ስንት ሰው ነው እንደዚህ ገንዳ እስከሚሞላ ደም ያወጡት? ከስንት ሰው ነው? ስንት ሰው ነው የገደሉት? ያኒ ስጋ እየቆራረጡ ያመጡት። እንደዚህ እንደ normal ወሬ ይወራል ወይ? ልጆቻችን ይሄን ነገር ቢሰሙ እንዴት አይነት ነገር ነው እንትን የሚለው? እቺ ልጅ የጸጥታ አካላቶች ይዘው ቢጠይቁና የት አካባቢ ነው እንደዚህ ሰው ስጋ እየተቆረጠ የሚሰጠው፣ ስንት ሰው ነው እስከ ዛሬ የገደሉት የሚለውን ነገር ቢጣራ።
እንደሰማችሁት ነው እንግዲህ ብዙዎችን ያስቆጣው ጉዳይ ይሄ ነው። ይቺ ልጅ የሰው ስጋ ከሚቆረጥበት የሰው ደም ከሚፈስበት ቦታ ነው የመጣሁት ብላ እየተናገረች እንዴት ዝም ይባላል? መንግስት የለም ወይ የሚል ጥያቄ ነው ያነሳችው። So ስለዚህ ጉዳይ አስተያየት እየሰጡ የነበሩ ሰዎች ለሁለት ይከፈላሉ። አንደኛው እንግዲህ እንደዚህ አይነት ነገር የሚሰሩ ሰዎች በህግ መያዝ አለባቸው፣ እንደዚህ ራሱን በህግ መያዝ አለበት፣ እንዴት ነው ዝም ተብሎ የሚታለፈው ምናምን፣ ዮናታን አክሊሉን ጨምሮ ሁሉም በህግ መጠየቅ አለባቸው የሚሉ ሰዎች አሉ። በተቃራኒው ደግሞ እሱ እነዚህን ወጣቶች ከእስራት እንዲፈቱ ከእነዚህ አይነት ነገር እንዲላቀቁ አድርጓል። ስለዚህ እሱ ምንም አላጠፋም። እነዚህ ወጣቶች ከእንደዚህ አይነት ችግር ተላቀው ለመመስከር ነው የመጡት። ስለዚህ ምንም አይነት ህጋዊ እርምጃ አያስፈልግም የሚሉ ሰዎች አሉ። እናንተስ ከየትኛው ወገን ናችሁ? ስለዚህ ጉዳይ አስተያየት ስጡ። Comment ኡን ለእናንተ ከፍቻለሁ። ይሄ ወንድማችን ደግሞ እንደዚህ ገላቸውን የሚያሳይ ልብስ ለብሶ የሚመጡ ሴት አርቲስቶችን ልብስ እያስተካከለ ነው። ጥሩ ጥሩ ልብስ እያለበሳቸው ነው፣ ግን በ Photoshop ነው። እስቲ እንዲሁ በጣም ደስ የሚል ስራ ነው።
አስካለ ቀሚስ አጥልቆ ለመምጣት አሁን ይሄን ያላቆየ።
ያው ትክክለኛው ልብስ ይሄ ነው። ይህንን እንዴት ወደ ሙሉ ቀሚስ እንደሚቀይረው እናያለን። ተመልከቱ እንግዲህ እየሰፋው ነው በ Photoshop።
70 ዓመት ልትሞሊ እኮ ጥቂት የቀረሽ 69 ተኩል ላይ ሆነሽ ይሄ ኑሮ
ሙሉ ቀሚስ አላደረገው።
ኧረ እንደው ልሙት።
Wow!
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ። ታስካለ ተይ ተይ ነበር እንደ ድሮ።
እንግዲህ ተናግረን ተናግረን አለባበሳቸውን መቀየር ካልቻልን በዚህ መልኩ በ Photoshop እናስተካክላለን የለቀቁትን ፎቶ።
ሁሉ ሀገራችን ሀበሻ ቀሚስሽን ለብሰሽ ተከብረሽ መንግስት አንቺን ቢያገኝሽ ኑሮ ችግኝ መትከሉን አቁሞ ያንቺን ጭንቅላት ለደህና ነገር ይተክለው ነበር። ሰው እኮ በቁሙ ይሞታል።
Wow፣ የሚገርም ቀሚስ።
አይመስለኝም ነበረ። ለካ እንደዚህም ይሞታል።
ከዋናው ግን ቀሚስ ይሻላል። እያያችሁት ነው። Wow፣ አደነኩት seriously።
ወይ ጉድ! This is it.
ወደ ድምፃዊት ጂጂ ሽባባው ጉዳይ ስናልፍ እንግዲህ ይሄ ፎቶ ሰሞኑን social media ላይ በጣም እየተሰራጨ ነበር። ብዙዎችም አዝነናል። ጂጂ ይሄ አይገባትም፣ እንደዚህ አይነት ኑሮ አይገባትም፣ በጣም ነው የምንወዳት እያሉ ነበር። እህቷ ዘማሪ ሶፊያ ሽባባው እንግዲህ ይሄንን ፎቶ ያነሳው ሰውዬ ምን አስበው ነው እያለች ነበረ። ያለ ፍቃዷ ለምን ታነሳላችሁ እያለች ነበር። ይህን ፎቶ ያነሳሁት እኔ ነኝ ያለ ግለሰብ ደግሞ ለእሷም ለሁሉም ሰው መልስ ሰጥቷል እና እስቲ ያለውን እንስማው።
እንደው ባሳለፍነው ሳምንት የእጅጋየሁ ሽባባው የጂጂ አንድ ፎቶ social media ላይ መለቀቁ ይታወሳል። ያንንም ፎቶ አንስቼ የለቀኩት እኔ ነኝ ብለህ እያልክ ነውና እንደው በምን አግባብ ነው ያንን ፎቶ ያለ እሷ ፈቃድ አንስተህ ልትለቅ የቻልከው?
ያው የተገናኘ ነው በአጋጣሚ ነው። እኔም እሷን አገኛለሁ ብዬ አልነበረም። ያው ከስራ ቦታ እየተመለስኩኝ ባስ ውስጥ ነው ያንን ፎቶ ላነሳት የቻልኩት። በተቃራኒ በኩል ነበር የተቀመጥኩት። ሳያት በጣም ያሳዘነችኝ፣ አልመጣችልኝም ነበረ። ከዛ በኋላ ሳያት እሷ ናት። በጣም ደነገጥኩኝና አነሷት ፎቶ። ከዛ በኋላ ያለችበትን ሁኔታ የኢትዮጵያ እንዲያውቅ ብዬ ነው ያንን ፎቶ የለቀኩትና እጅጋየሁ ሽባባው በጣም የምታሳዝን ልጅ ናት።
እጅጋየሁን ከዚህ ቀደም ታውቃታለህ?
ያው እሷን የማያውቃት ማንም የለም። ባለችበት ሙያ በሰው ዘንድ የምትታወቅና ተወዳጅ እንደሆነች የሚታወቅ ነው። አውቃታለሁ። በአካል ሁለት ሶስት የኮንሰርቷን እዚህ አሜሪካ ሀገር ተካፍያለሁ እና ያንን ሰዓት በጣም አሳዝናኝ ነው። እንደው ቤተሰቧ ለምንድን ነው እንደዚህ እስክትሆን ድረስ የደበቋት ብዬ በጣም ሁላ ቁጭት ውስጥ ገብቻለሁ። እህቷ የምትለውም ነገር ነበረ። እኔ እንደዚህ ምናምን ነገር እያለች ጥሩ ጥሩ ነገር የምትናገረው ውሸት ነበረ እና ያን ነገር ከሰማኝ በኋላ በጣም ስለተሰማኝ ነው social media ላይ ፎቶውን ራሱ የለቀኩት።
ይሄ የስልክ interview እውነት ከሆነ ያልኩበት ምክንያት እንግዲህ social media ላይ እንደምታውቁት በጣም ብዙ fake news ይለቀቃሉ። በአንድ ጉዳይ በጣም ብዙ አይነት fake news ይለቀቃሉ። ከነዛ ውስጥ አንዱ ሊሆን ይችላል። ይሄ ሰውዬ ፎቶ ያነሳት እሱ ላይሆንም ይችላል የሚል ጥርጣሬ ስላለኝ ነው። ለማንኛውም ይህንን ፎቶ ያነሳሁት የኢትዮጵያ ሕዝብና ሁሉም ሰው ያለችበትን ሁኔታ እንዲያውቅ ስለፈለግኩ ነው ብሏል። እንግዲህ ወንድማችን እንቀጥል እስቲ።
እንደው ወንድሜ ፎቶውን አንስተህ የለቀከው አንተ ነህ፣ አንተም እያልከኝ ነውና እንደው ይቻላል ወይ? በአሜሪካንስ ህጋዊ ነው ወይ? የአንድን ሰው ፎቶ ያለ ፈቃዱ አንስቶ መልቀቅ ህገወጥ አይደለም ወይ? አያስጠይቅም ወይ?
ያው ቢያስጠይቅም ምን ያለ መሰለህ፣ እቺ ልጅ ነገ ተነገ ወዲያ ሌላ ነገር ውስጥ ገብታ ማንም ሰው ሊያያት የሚችል ነገር ውስጥ ከመግባቷ በፊት at least የኢትዮጵያ ሕዝብና አድናቂዎቿ ይህንን ነገር እንዲያዩዋት እና የሚረዳ ሰው ካለ ደግሞ ይህንን ነገር እንዲረዳ ስለፈለግኩኝ እንጂ ይሄ ነገር ጠፍቶኝ አይደለም። እኔ ያንን ፎቶ የለቀኩት ግን ያለችበት ሁኔታ በጣም የሚከብድ ስለሆነ ከዚህ ያለፈ ነገር ውስጥ ከገባች ነገ ተነገ ወዲያ ጎዳና ላይ ልናያት ነውና የዛኔ ደግሞ ያው ሌላ ነገር ከሚፈጠር ከአሁኑ የምድንበትን አዝማሚያ የሚፈጠር አካል ካለ ከኔ የተሻለ አካል ሊኖር ይችላል ከሚል አንጻር ነው ያንን ፎቶ የለቀኩት።
Anyway እንግዲህ ጂጂ ሽባባው ከዚህ በፊት በጣም ብዙ ወሬዎች እየተወሩባት ነበረ። Drug ውስጥ ናት፣ የአእምሮ ህመም ውስጥ ናት ምናምን እየተባለ ነበር። ያለችበትንም በትክክል ቤተሰቧ አልገለጸም ለኛ እና ከዚህ የባሰ ችግር ውስጥ እንዳትገባ ነው ፎቶን አንስቼ የለቀኩት awareness ለመፍጠር ማለት ነው ለሰው። ለማንኛውም እንቀጥል።
እንደው ወንድሜ አንተ በመልካምነት በቅንነት አስበህ ያንን ፎቶ እንደለቀከው ነው ከአንተ እየሰማ ያለሁት። ግን ደግሞ እህቷ ሶፊያ ሽባባው ያለ ፈቃዷ ፎቶ አንስቶ መልቀቅ ህገወጥ ነው የሚል ጥያቄን አንስታለች። እንደው ያንን እንዴት ትመለከተዋለህ?
እሷ ያነሳችበት angle የራሷ የሆነ ስህተት ስለሰራች ነው። ያንን ነገር ማንም ሰው እንዲያያት አልፈለጉም ነበር። ቤተሰቦቿ ናቸው የደበቋት፣ ለዚህም ደረጃ እንድትደርስ ያደርጓት። በዋነኛ ደግሞ እህቷ ሶፊያ ሽባባው ተብዬዋ ማለት ነው። እና ያ ነገር ሲወጣ አብዛኛው ሰው እሷን እንዲህ እየወቀሳት ስላለ ነው ያንን ነገር ለመመለስ ብላ ነው እንጂ ሶፊያ ሽባባው ወጥታ የምትናገረው እኔ ትክክል ነው ያደረኩት ከለቀኩኝ በኋላ ነው እንደውም ትክክል መሆኔን ራሱ እርግጠኛ የሆንኩትና በጣም የሚያሳፍር ነገር ነው እሷ ወጥታ ያለችው። የእሷ እውነታው ስለተጋለጠ ነው የተቃወመችው እንጂ ሌላ በምንም angle እሷ ልክ እንዳልሆነች ታውቀዋለች።
በነገራችን ላይ ሶፊያ ሽባባው እኔን block አድርጋኛለች ፌስቡክ ላይ። ያደረገችበትን ምክንያት አሁን ዝም ብዬ መናገር አልፈልግም። ምንም pointless የሆነ ነገር ስለሆነ፣ ተራ ነገር ስለሆነ ማለት ነው። Anyway ሶፊያ ሽባባው ከፕሮቴስታንት እምነት ተከታዮች ውጪ ባሉ ሰዎች ታዋቂ የሆነችበት አንደኛውና ብቸኛው ምክንያት ጂጂ ሽባባው ነች። የጂጂ ሽባባው እህት ስለሆነች ነው famous የሆነችው አይደለ? በሌላው ቦታ እና ሶፊያ ሽባባውን በተለያዩ interview ዎች ላይ ቀርባ የተለያየ አስተያየት ሰጥታለች። ስለ ጂጂም ስላለችበት ሁኔታም አሁን እንደዚህ መናገር እንደማይፈልጉ ምናምን በተደጋጋሚ ገልጻለች። በዚህ ምክንያት እንግዲህ ብዙ ሰዎች እየተቃወሟት ነበረ። እንዴት እንደዚህ ትላላችሁ? ጂጂ ሽባባው ማለት የእናንተ ብቻ አይደለች፣ የመላው ኢትዮጵያውያን ነች፣ የእኛ ሰው ነችና እናንተ ችግር ከደረሰባት ችግሯን ንገሩንና እኛም መርዳት የምንችለው ነገር ካለ እንርዳት እያለ ነበር ብዙ ሰው። ግን እስካሁን ያለችበትን ሁኔታ ምንም ሊናገሩ አልፈልጉም። እንደዚህ ያደረጉበት ምክንያት አንደኛ እኔ እንደማስበው ጂጂ ሽባባው ራሷ ስለ ነገሩ እንዲወራ ስላልፈለገች ሊሆን ይችላል። እነሱም ደግሞ ይሄን ነገር ለመደበቅ ሊሆን ይችላል። ግን በጣም ነው የሚያሳዝነው። ጂጂ ሽባባውን እንደዚህ አይነት በጣም አስቸጋሪ ህይወት ላይ ማየት የትኛውም ኢትዮጵያዊ የሚፈልግ አይመስለኝም፣ እኔን ጨምሮ። ሌላው ሰሞኑን መነጋገሪያ ሆኖ የነበረው የኢቢኤስ እና የልብስ ጉዳይ ነው። ኢቢኤስ ቲቪ እንግዲህ ጋዜጠኞቹን በአጠቃላይ አንድ አይነት ልብስ ነው የሚያለብሰው። አንድ ልብስ 1000 ጊዜ ነው የሚያለብሳቸው የተባለ ነው። እስቲ አንዳንድ ምሳሌዎችን እንይ። ይሄን ልብስ ተመልክቱት እንግዲህ ሉላ ገዙ ለብሰዋለች መጀመሪያ፣ ከዛ በኋላ ናፍቆት ለበሰችው። ዲዛይነር ይኖራል። ያ ዲዛይነር ያወጣው ዲዛይን በጣም ስለሚያምር ለተለያዩ ሰዎች በተለያየ size የሚያሰሩ ነው እንጂ የሚመስለኝ እናንተ እንደምታስቡት ራሱን ልብስ እያወለቁ ከዚች እያወለቁ ለእሷ የሚሰጠው አይመስለኝም። ይህንንም ተመልከቱት። ናፍቆት እዚህ ጋር ለብሰዋለች። እዚህ ጋር ደግሞ ሌላ ሴት ለብሰዋለች። ሉላ ገዙ ድጋሚ ለብሰዋለች። Wow የሚገርም ነው። ሁለት ሰው normal ነው፣ ግን ሶስት ይከብዳል። ሌላ ምሳሌ አለ። ይህንንም ተመልከቱ። ይሄን ልብስ ተመልከቱት በደንብ። ከዛ ሌላ ሰው ለብሶታል።
ናፍቆትም ለብሰዋለች። Wow! ይህንን ተመልከቱ። እንደገና ሰዎች በጣም notice ያደርጋሉ ትንሽም ነገር እና ትላልቅ TV ቻናሎች እንደዚህ አይነት አንድ ልብስ ሌላ ሰው እያለበሱ ማሰራት ይሄ ትንሽ ይከብዳል።
ዱባይ ልብ ብለህ ስማ፣ እነሆ መተናል ከች ነው እንዳትቀሩ።
ይላል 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 እየገባን ነው።
ኤዱዬ ናት። ዱዬ።
እኔ የምላችሁ ለምን ዱባይ ሶስተኛዋ የኢትዮጵያ ዋና ከተማ አትሆንም? ከአዲስ አበባና ድሬዳዋ ቀጥላ በጣም ብዙ ሰው ስለሚሄድ ነው። ይህ ልጅ ደግሞ መጣ ድጋሚ ሊያሰቃየን ነው። እስቲ ዛሬ ደግሞ ምን አድርጉ ነው የምትለን ወንድም?
ማድረግ ይችላል።
እሺ ደግሞ ቀላል ነች፣ እንደባለፈው አይከብድም። እሺ እንደዚህ ከዛ ቶሎ መቀየር። ቆይ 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 አንዴ። እሺ ከዛ ቶሎ ቶሎ መቀየር። ቪዲዮን በዚህ ባጠቃልል ይሻላል። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።